እዚህ ድረስ ጠባሳ ነው ሰውነቱ። ይገባ የለ pain ኡ፣ ልጁ የሚሰማው አጥቷል።
ሁሉም ታሪክ አለው። ታዋቂ ሰዎች ደግሞ ሌላ ማንነት አላቸው። ለምሳሌ ሌላ ማንነት ስንል ይሄኛውን የማሂን ማንነት ያላቀውም ነበረ።
ማንም አያውቀውም። በነገራችን ላይ ማንም አያውቀውም።
ለዛ ነው። እና ተመልካቾቼ እንግዲህ አሁንም አብራችሁን ቆዩ። ከማሂ ጋር ያለኝ ቆይታ ደስ ይላል። ውሃ እየጠጣሽ ማሂዬ። ከዛ እንግዲህ ከዛ በኋላ የቀጠሉ የህይወት መንገዶች አሉ፣ እነሱ እናወራለን። ከዛ በፊት ማህሌት መንታሽ ስሙ ማን ነው?
ንጉሱ ሰለሞን ይባላል።
ንጉሱ ሰለሞን፣ ማህሌት ሰለሞን። ማህሌት ማህሌ ማህሌ የሚለው እንዲመጣ ነገር ነው አይደለ?
እኛ ቤት ማህሌት ሰለሞን፣ ንጉሱ ሰለሞን፣ ማህደረ ሰለሞን፣ ጥበበ ሰለሞን
ናችሁ።
አባታችን መጽሐፍ ቅዱስ ላይ ይዞ ነው አባት ከሰለሞንን ማህሌት፣ ቅኔ ማህሌት ለሰለሞን፣ ማህደረ ንጉስ ነብዩ ነበር። እንደውም ያብዬ ስም እናቴ ነብዩ ነው ያለችው። ንጉስ ነው ሰለሞን፣ ነብይ አይደለም ተብሎ ንጉስ ሆነ። ማህሌት ማህሌት ጥበብ ጥበበኛ ነው ሰለሞን።
አዎ፣ በጣም ምክንያታዊ ነው። በደንብ ምክንያታዊ ነው። ከዛ በኋላ እንግዲህ ያው ትምህርት ጨረስሽ። ከዛ ወደ ስራ ዓለም ለመጀመሪያ ጊዜ ስራ ደሞዝ የተከፈለሽ በምን ሙያ ነው?
አስተማሪ።
አስተማሪ ሆነሽ። አስተማሪ ዩኒቨርሲቲውን እናውቃለን።
19 ወንድሜ እዚህ ቲቪ ላይ የገባሽ የእድሜሽን የምትናገሪው ነገር አቁሚ ብሎኛል። በዚህ አጋጣሚ መንትያ ወንድሜ አትቀባጥሪ እየገባሽ ብሎኛል።
ከወንዶች ጋር መሆንሽ ሌላ ያመጣው ነገር ይሄ ነው፣ እድሜ ያለመደበቅ።
ዝም በይ አርፈሽ ተቀመጪ ብሎኛል። እኔን ምን ያውቃል ጉዳዩ ብሎ እዚህ ዓመተ ምሕረቶችን እየዘለልን እንቀጥላለን።
ስለዚህ 2 ዓመት እንቀንስልሃለን።
አብዬ እየቀነስን።
ንጉሱዬ። 2 ዓመት እንቀንስልሃለን። ምክንያቱም እሷ ቀድማ ስለወጣች።
አቃቂ ጨርቃ ጨርቅ የሚባል ትምህርት ቤት አማርኛ አስተማሪ ሆኜ ተመደብኩ። 390 ብር።
በጣም ሀብታም ነበርሻ።
አንተ አቃቂ ነው።
390 ብር እኮ በጣም
ኧረ በስመ አብ ብዙ አይደለም፣ ትንሽ ነው።
አረ ትራንስፖርት እርግጠኛ 90 ብሩ ትራንስፖርት 90 ብሩ ትራንስፖርትና ምግብ ምናምን እንትን ይላል።
25 ቁጥር አለ። አይደለም። አይደለም። No way። እኔ አባቴ 200 ብር ይጨምርልኝ ነበር አቆማለሁ ብዬ።
በእውነት?
እውነት። ለምን መሰለህ? አቃቂ ነው። ከየት ነው የምትመጣው? እንደገና ማታ class አለኝ እኔ።
ኧረ እኛ በዛ ጊዜ ብዙ እናደርግበት ነበር። አንቺ በኮንትራት ነው የምትሄጂው?
ኧረ ሰው
ኧረ እኛ የማናደርገው ነገር የለም እኮ ብታይ።
ብቻ እኔ የማውቀው ምግብ ቤት
ምናልባት middle class ኡ ምናምን ያሽ ምግብ ቤት ትመርጫለሽ።
አልመር እዛው ነው እንጂ ካፌው በ2 ብር ከ50 ቀይ ወጡ። 2 ብር ከ50 ነው፣ 3 ብር እንኳን ብንበላ አስበው 20 ቀን ሶስት ስትመታው 90 ብሩ ምናምን ምግብ ቻለ። በ25 ሄደ ላይውም ግማሹ 25 ቁጥር ውድ ተብላ 1 ብር ነበረች ከአቃቂ ስቴዲየም። እኔ እኮ መንገዴ ከየት መሰለህ? ማታ 6 ኪሎ class አለ። አቃቂ አለ ምንድነው ካራ ኮተቤ እሄዳለሁ። እንጂ አንተ ከባድ አይበቃም።
ስለዚህ ወደ መጨረሻ አካባቢ ስራ ልሄድ ነው መሳፈሪያ ስጡኝ ትይ ነበር።
ኧረ አቆማለሁ እንጂ አባቴ ጋር ትሄዳለህ፣ እናቴ ትፎክራለህ። እኔ ለምንድን ነው የምሰራው እላለሁ፣ አቆማለሁ። የመጀመሪያ ደግሞ እዚህ 300 445 ነው ተቆራርጦ 390 ይደርሳል። መጀመሪያ ኮተቤ ደግሞ ስትመረቅ የ2 ወር ደሞዝ ይሰጣል። መቼ በለኝ ሐምሌ ገና መስከረም ስራ ሳትጀምር የሐምሌና የነሐሴ ደሞዝ። በስመ አብ ደስ ይዣት ነው የመጣሁት። አባቴን በጣም ነው የምወደው፣ በጣም። ለአባቴ ሸሚዝ ገዛሁለት። በቃ it's big success። ምንም ከዛ በኋላ እኔ አሁን ለአባቴ ቤትም መኪና ምናምን ብገዛለት ጉዳዩ አይመስለኝም። That was big
በጣም በጣም።
Big thing። እና እንትንም ነበረው የኔ መመረቅ grade ተበላሸብኝና የአባቴን ነገር ልንገር። ልመረቅ እንግዲህ ወልጃለሁ። ኮሌጅ እያለሁ ነው የወለድኩት ምናምን፣ it's long story፣ እሱ ውስጥ አንገባ።
ወልጃለሁ ምናምን ተውት አባቴን ብያለሁ። ተውት፣ እኔ ስመረቅ አባቴ ይታረቀኛል። አባቴ የሚፈልገው የኔን መመረቅና ሰው መሆን። ስለዚህ it's okay። ከዛ አንድ አስተማሪ ጠላኝና ብቻ NG ለጠፈ። NG የተለጠፈ ቀን እናቴን ላካት አባቴ፣ ልጄን ይዘሽልኝ ነይ ያላት ማለት ነው። እኔ ብቻ ያንን ጉዳይ የሆነ ቦታ ሄጄ grade ኡን እንዲስተካከል፣ ጉዳዩ fair አልነበረም። ለእኔ NG የተሰጠበት ምክንያት fair አይደለም። እኔ ደደብ ሆኜ ሳይሆን in principle ሰውየው whatever፣ አሁን እዚህ ውስጥ አንገባም። ምክንያቱም ዛሬ እኔ አስተማሪ ነኝ። ስመለስ እናቴ ግቢ በር ላይ ቁጭ ብላለች ማለት ነው። ምን ሆነሽ ነው? አይ አባትሽ ልጄን ይዘሽልኝ ነይ ብሎኝ ነው አለች። ይዘሻት ነይ ብሎኝ ነው። እሺ አንጠልጥላኝ የቲሩ እዚህ ይላል። ቲሩ ኬክ
አዎ፣ ቲሩ አዎ፣ ፒያሳ አዎ።
ይዛኝ ሄደች። ቁጭ ብሎ እየጠበቀ ነው። እንዲህ ብሏል። ገባሁ ቁጭ አልኩ። ስሚ አለኝ። ተጣልተናል እንዳልኩ ልጅ በመውለድ ምናምን war ተነስቷል። በእኔ የቻልሽውን አድርገሻል አለኝ ማለት ነው። ማለት ዩኒቲ ገና መከፈቱ ነበር። እኔ ህልም አይቻለሁ። ስትሰቃይ አይቼሻለሁ። ብትወድቂ ብታልፊ ከዚህ በኋላ ጉዳይ አይደለም። አንቺ ጥረሻል። እኔ አባትሽን ለማስደሰት አንቺ ጥረሻል። ዩኒቲ ያስተምርሻለሁ። እንድችለሽ እንዳይሰማሽ የሆነ ነገር ነግረሽኝ የሆነ ነገር ተበላሽቶ ይሄን ብልሽ ሊያጽናናኝ ነው ትይኛለሽ ብዬ ነው ልጄን በጠዋት አምጡልኝ ያልኩት። አይቼሻለሁ ሌሊት አይለኝ
በስመ አብ።
እምባዬ ወረደ። አይ ነው ጋሽዬ፣ እንደዚህ grade ተበላሽቶ ላልመረቅ ነበረ፣ ግን አሁን ተስተካክሎ ልመረቅ ነው። That was, you see, እኔ አያገባኝም ማለት ትመረቂም ባትመረቂም ግን ለእኔ ልፋትሽ በቂ ነው አለ። እና that's በምንድን ነው ያነሳ ነው ወደ ጋሽዬ ሄድ ነው this በጣም ደሞዝ።
ትምህርቱ ይሄ የትምህርቱ የደሞዙ የምናምን ነገር አንስተን አዎ።
So ለዚህ አባቴ like የሚያይ በህልሙ የሚያይ ማለት ብትጎዳም ከልጅሽ ለምን እንደለየሁሽ ታውቂያለሽ ይለኛል።
በጣም በጣም።
ትንሿ ትልቋ ልጄን እሱን ያሳደጋት። ከልጅሽ ጋር ትንሽ ብትቆይ የአንቺ ልብ አፍቃሪ ስለሆነ ከልጅሽ ጋር አታችቶኝና አትማሪኝ ብዬ ነው።
ሁሌም አባት ነው በቃ።
ገብቶሃል አይደል?
አዎ።
ልጄን እንደዚህ አድርጎ እንደዚህ ያሳደጋት እሱ ራሱ አብልቶ አጠጥቶ ምናምን አባቴን ያሳደጋት አቅፎ አሁንም መጫወቻዋ ነው አባቴ ማለት።
ደስ ይል ታድላለች። እሱም ታድሏል።
እሱም ታድሏል። እኔና እሷ ተጣላ ነው እንትን እኔን ቢመታኝ ምናምን ደስ ይለዋል ማለት ለእሷ ነው የሚያግዘው። እና that በቃ ይችን የመጀመሪያ ደሞዝ ያችን መግዛት was a big deal meaning ኡ አይደል? ደርሰህ አንተ ደሞዝ አግኝተህ እሱ የፈለገው ሆኖ ልጁ ተምራ ተመርቃ አስተማሪ ሆናለት ደሞዝ አግኝታ that's what he wants. It's not about the ሸሚዝ the story itself ግን ለእኔም ትልቅ ነበር፣ ለሱም ከዛ በላይ ማድረግለት ነገር ያለ አይመስለኝ።
በጣም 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 ጋሽ ሰለሞን እድለኛ ነህ።
እውነት።
በጣም እንደሱ አይነት አባት እንደሱ አይነት አባት መሆን ተመኘው እኔ ስሙን ብቻ ደረስ።
እኛ ነን እድለኛ፣ እንደሱ አይነት አባት አለ። ትሆናለህ ትሆናለህ። እና that was my first ደሞዝ አቃቂ አስተማሪ። Almost እንግዲህ አንድ 20 ምናምን አመት አላስተማርም።
አዎ፣ ከዛ እኮ ዩኒቨርሲቲ ማስተማርሽ ምናምን እና አስተማሪነትን እንደው ዝም ብሎ እስኪ ምንድን ነው ብለሽ የምትገልጪው አንቺ መምህርነት? እኔ በነገራችን ላይ እንደው ዝም ብሎ ለመግለጽ ያህል በጣም የምወዳቸው የእንትኖች ገበሬ ይደንቀኛል። በቃ ከእግዚአብሔር ቀጥሎ ለሰው ልጅ ያለ ምናምን የሚመስለኝ ማለት ነው። ከዛ በቃ ወታደር፣ መምህር ምናምን ይገርሙኛል። በቃ የሆነ እንደው ሙያ ብቻ ምናምን ብያ ብቻ አይደላቸውም እና ለዚህ ነው ብዙ ፊልሞቼ ላይ መምህር ሆኜ ሰርቻለሁ።
አይደለም። አይደለም ክፍያው እኛ ሀገር ደግሞ
መምህር ብሆን ደግሞ ደስ ይለኝ ነበር ብታይ።
ደግሞ መምህርነትም እኛ ሀገር ከፍለው የምሰራው ስራ ነው። ተከፍሎ ሁሉ አይደለም ክፋቱ፣ like በቅቶ አይደለም ደግሞ ከሁሉም ስራ ዘርፍ በጣም ዝቅተኛው ክፍያ የሚከፈል መምህርነት። በስመ አብ፣ ሰው አይረዳውም ማለት አንድ ቆንጆ story ልንገርህና how we suffer ይገባሃል እንዳስተማሪ። ልጁ በጥበጥ አደረገ። አምስተኛ ክፍል ገባሽ? ሁሌ ልጅ ይደበድባል፣ ሁሌ ይጣላል። በቃ ያኔ ደግሞ ያው እንዳልኩ አንደኛ ነው ካልሆንኩ አልኖርም ብያለሁ። በ23 አመቴ የግቢ unit leader ነኝ። እኔ የመጀመሪያ ሴት unit leader እኔ ብቻ ይመስለኛል። በዛ እድሜ ጩጬ የሆነ ትምህርት ቤት unit leader የምትሆን፣ unit leader ትልልቅ ሰዎች ናቸው።
ትልቅ ሰው የሚፈራ ወንድ ምናምን አዎ።
ብቻ በጣም ልጁ አስቸግሮ ወላጅ አስመጣሁት። ህጻን ልጅ ነውና ወላጅየው መጣ፣ ተነገረ የልጁ ጥፋት፣ ዶሴው የተገለጠ እንዲያርጉ እንዲያርጉ አባትየው እኔ መከርን ዘከርን ካሁን በኋላ ይባረራል አልን ጨረስን። ያ ፎርም መጣ፣ ፈርም ተባለ ልጁ። አወላጅየውን በሉ ፈርሙ፣ የመጨረሻውን ማስጠንቀቂያ ፈረመ አባትየው። እኔ የል ድረስ በዚህ ልጅ ምናምን ብሎ ልጁ ፈርም ይባላል። X አረገው እንደዚህ ፊርማው ቦታ ላይ። ደነገጥኩ። ስማ እሱ ልጅ እኔ እንደው አሁን እያየኸኝ ከሆነ እባክህን እፈልግሃለሁ። ይደርሷል አልኳቸው። አባትየው ደርሷል፣ አንተ ቁጭ በል አልኩት። ወንበሬን ሳብኩና እኔ ካሁን በኋላ አልኩት እናትህ ነኝ አልኩት። ካሁን በኋላ እህትህ ነኝ። ካሁን በኋላ ማንም አይነካህም። ምንድን ነው የሆንኩ አልኩት። በኢየሱስ እምባው ሊቆም ነው፣ እምባው ሊቆም ነው። ምክንያቱም አንተ እንዴት እንደደነፋንበት ብታስብ X ሊጽፍ አይችልም። ምንም እንደማለት dangerous። ይሄ አባት ተብዬው ይኸውልሽ አለኝ፣ ለፋሲካ ወይ ለገና ነው የሚመጣው አለኝ። እንጀራ እናቴ ወልዳለች አለኝ። ተይው ሌላውን እህቴን እንዳያት አትፈቅድልኝም አይለኝም። እሱ ይኸውልህ እህቱ ነች ለሱ፣ ውሃ ስጠጣ እሷ ፈቅዳልኝ ነው። እኔ እንዴት እንደምኖር እሷ አያውቅም አለኝ። አብሬው ነው ያለቀስኩት።
ይሄ ነው በጣም።
ይገባ የለ pain ኡ፣ ልጁ የሚሰማው አጥቷል። እኛም አልሰማነው ትምህርት ቤት ውስጥ አባቱ አልሰማውም፣ እናት የለውም። ቤት ውስጥ በጣም hard ውስጥ ነው።
አይ ነው።
ከዛ አለሁልህ አልኩት። ከዛ ነው የጀመረው አስተማሪነት። በነገራችን ላይ ገብተህ ሀሁ ማስቆጠር
አይደለም፣ ግን እሱ ህይወት ታሪካቸው አንቺ ጋር ይመጣል።
አንዳንዴ ደግሞ አንዳንዴ እኔ ፍርድ ቤት ቆሜ አውቃለሁ። ያኔ እዛ አቃቂ ስለነበር እንደምንም ዞር ዞር ብለን በየፋብሪካው ገንዘብ እንሰበስብና ለልጆቹ ልብስ ምናምን እናሰፋላቸዋለን። አቃቂ ማለት እንዳሁኑ የሀብታም ሰፈር አልነበር። ፋብሪካ ያለበት፣ የቀን ሰራተኛ ያለበት low class የምትለው life ነበር የነበረው። ከየትኛውም ሀገር ይመጣና ሰው ለአምስት ለስድስት ቤት ይከራዩና እዛ ይወልዱና እዛው ፋብሪካ ነው የሚሰሩት። ቡና ለቀማ አለ፣ ብርድ ልብስ ፋብሪካ አለ። ምናምን ችግር ላይ ንጹህ ልብስ ለብሰን አንሄድም ነበር። ምክንያቱም ልጆቹን ማሳቀቅ ነው። ልጆቹ ነኩ ማለት ቆሽሻሉ already። So which is እኛ ራሱ እነሱን መስለን ነበር የምንሄደው። እና አንዴ የማረሳው ልብስ ልናሰፋላት ልጅቷን ቀሚሷን ስገልጠው አንተ ከዚህ እዚህ ድረስ ጠባሳ ነው ሰውነቷ። ጠባሳ ስል አንድ ሁለት ጠባሳ አይደለም፣ ጠባሳ። ፍርድ ቤት እናትየዋን፣ እናቷ አይደለችም አክስቷ ነች። ሁሌንም የምቀጠቅጣት ሽንኩርት እናቷን ከገጠር አስመጥቼ ለእናቷ ሰጥቷት ልጅቷ። እናቴ ደግሞ እኮ ገጠር የኖራት ምናምን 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 እና በየቀኑ ልጆቹ ቀሩ ብለህ ልትጣላቸው ስትሄድ፣ ለምን አለቤት ስራ አልሰራችሁም ብለህ ልትጣላቸው ስትሄድ የምትሰማው story ድንጋይ ልብ ከሌለ ከዛን ጊዜ ጀምሮ ከዛ ማን ነው አሁን ስሙን አልጠራውም፣ 10 ብር እኮ ማይ ቆርጠሽልኝ ብሎኝ አሁን በቀደም እርግጠኛ ነህ? እኔ እርግጠኛ አይደለሁም። ምክንያቱም ከ300 ብር ላይ 10 ብር ላንተ ልቆርጥ አልችልም በወር፣ በጣም ለራሴ አይበቃኝም። ባንክ ማናጀር ምናምን ሆኖ ታገኛቸዋለህ ዛሬ፣ ትናንት አቃቂ ያስተማርካቸው ልጆች ምናምን።
ያስተማርሻቸው።
እና it was አስተማሪነት really ABCD አስተምረው ነው ሰው ሰው የሆነው አይደለም፣ እሱ አይደለም። እኔ ልጆቼን ተማሪዎቼ ጋም ABCD አይደለም የሚያሳስበኝ፣ ክፍል ውስጥ ያለው ነገር አይደለም። ከማስተምራቸው original ይሄ መጽሐፉ ከሚያዘኝ ትምህርት የበለጠ ለ life ኣቸው የሚጠቅማቸው የሚያነቡት ነገር፣ ህይወቱን የሚሄዱበትን መንገድ የምነግራቸው ይበልጥብኛል። በዚህኛው መልኩ የምሰጣቸው ነገር ይበልጥብኛል። አሁን ትልልቆቹ ጋር፣ ትንንሾቹ ጋር ግን በቃ እንዳልኩ ፍቅር ፍቅር የሚፈልጉት። Really እኛ ራሱ unstable ነን፣ ያኔ ወጣት ነን። ያን ፍቅር ለመስጠት ብቁ አልነበርንም። አቃቂ ግን ወደድክም ጠላህም የምትሰማው tragedy፣ የሆነች ህጻን የ16 ዓመት ልጅ ዲሞክራሲያዊ መብቴን እየነካሹ ነው አለች ማለት ነው። ጋሪ ነጂ ወዳ ማለት ነው። ቤቱ ገብታ እናትየው መጡ። ልጄን አድኝልኝ እግሬ ላይ ወድቅ ሄድኩ። ምንድን ነው? ወደ ቤትሽ ተመለሽ። No እንዴ ነች እና ማለት ፍርድ ቤት አሳስሬው እሱን ጸባይሽን ካላሰመሽ መቼም አይወጣም ብያት። እንደዚህ አይነት challenging የሆኑ ተማሪ ደብድቦ እኔ እንደዚህ ያዘ የሰባተኛ ክፍል ተማሪ ጎረምሳ ማለት ነው። Union leader እኮ ነው፣ ሊመታኝ ማለት ነው። እምሻው ከዛ እየሮጠ መጣ ሊመታው። ሌሎቹ ተሰበሰቡ። እንዳትነኩት፣ አንድ ሰው እንዳይነካው አልኩ። አንድ ሰው እንዳይነካው ይባረራል አልኩኝ። እንዳንድ ሰው ሄድን። እናቱ መጡ። ሶሊ እናቱ መጡ። ጥቁር ነጠላ ፊቴ ላይ ያለ ጥቁር ነጠላ፣ እጃቸው ጥቁረቱ እሳቱ እጃቸው አለ ማለት ፊቴ ላይ አለ። አየኋቸው። ይባረራል ተባብለን እኮ ተስማምተናል። ዳይሬክተሯን ሲልክ ዳይሬክተሯ ስታያቸው አይ ይሄ የእሷ መብት ነው እኔ አያገባኝም አለቻቸው። መጡ። ይህንንማ እኔ ብዬ በጓሮ በር ቆርቆሮ አስቀድጄ ወጣሁ። እሳቸውን አላይም ብዬ፣ ልጁም ደብድቦኛል፣ መባረር አለበት። እሳቸውን እንዴት ነው ተስፋቸውን የምሰብረው? ምንም ይሁን ልጁ የልጁ ጉዳይ እኮ አለ ማሳሰብ።
በጣም።
ለሴትየዋ ግን ተስፋቸው ነው ልጁ ትምህርት ቤት መጥቶ ልጄ ተምሮ ሰው ሆኖ ነገ እቀየራለሁ የሚሉበት ሴትዮ ናቸው። ማረሳው next day እመጣልሃለሁ ዱቅ ብለዋል። ጠዋት ላስተምር ስሄድ ዲኑ በር ላይ ማለፊያችን ነው፣ ሌላ ማለፊያ የለም። ልክ ሳያቸው ዘልዬ እንትን ቤት ውስጥ ገባሁ። ይሄ የሚጣሉ መጽሐፎች ምናምን የሉ እዛ ውስጥ ገባሁ። ማለት ልጁ መባረር አለበት ማለት in principle አስተማሪ የደበደበ ተማሪ መባረር አለበት። አለበለዚያ ነገ ትምህርት ቤቱም ውስጥ ሁላችንም ምን ልንሆን ነው? እኚህን ሴትዮ ምን ላድርጋቸው? ገብቼ እዚች ቁጭ ብዬ እውላታለሁ እንጂ ብዬ የ library waste መጽሐፎች ውስጥ መጽሐፍ የፈለኩ ማነብ ቁጭ ብዬ ላነብ ማለት ነው። አዲስ ጥቅስ፣ አዲስ ጥቅስ፣ ድሮ ትዝ ይልሃል በሸክላ የሚታተም ጥቅስ፣
አዎ አዎ
እግዚአብሔር የልመናዬን ድምፅ ሰምቷልና ወደድኩት የሚል ጥቅስ አወጣሁ። ሶል በዛ ሰዓት እግዚአብሔርን 6 ወር እየጨቀጨኩት ነው የሆነ ነገር። 6 ወር ተንበርክኬ መነሳት ያቅተኝ ነበር ከጸሎቴ ላይ እግሬ
ረጅም ሰዓት።
ረዥም ሰዓት ከመጸለይ ብዛት። እና መጨረሻ ላይ ምን ላይ ነበርኩ መሰል? እግዚአብሔር ጸሎቴን እንደሰማኝ በምንድን ነው ማቀው እያልኩ እየጠየቅኩ ያለሁበት ሰዓት፣ እግዚአብሔር ይቅር እንዳለኝ በምንድን ነው ማቀው፣ እግዚአብሔር ጸሎቴን እየሰማኝ እንደሆነ እንዴት ነው ማቀው እያልክ ያለሁበት ሰዓት ላይ ነው እግዚአብሔር የልመናዬን ድምፅ ሰምቷልና ወደድኩት የሚል ጥቅስ እዛ ቤት ውስጥ ተቀምጦ ያገኛል።
በስመ አብ።
እንደዚህ ይዤ ወጣሁ እያበድኩ።
ልጄ ብለው እግሬ ላይ ሊወድቁ ሲሉ ቁጭ አልኩ እኔ መሬት አብሬ። ልጄ ተስፋዬን አሉ። እሺ ነገ አልኳቸው። እኔ እግዚአብሔር ይቅር ብሎኛል፣ የእርሶን ልጅ ይቅር እላለሁ አልኳቸው። ነገ ወላጆች ሰልፍ ላይ መጥቶ ይቅርታ ጠይቆ ይገባል አልኳቸው። እንዲሁ ይሄን ያወራነው ሁለታችንም መሬት ላይ ቁጭ ብለን። አሁን ሂዱ ተነሱና አልኳቸው። ሄዱ። ጠዋት መጥቶ ሁለተኛ አስተማሪ ብመታ ቀና ብዬ ባይ ልባረር ነው ምናምን ብሎ ገባ እና አስተማሪነት ይሄ መዓት ነው challenge ኡ። ከ ABCD የምታስተምራቸው theory ምናምን አይደለም። በጣም ልትቋቋመው የማትችለው። እኔ ደግሞ አሁን drama therapy እሰጣለሁ ጭራሽ ማለት ነው። አሁን therapy ውስጥ አስገቢ አሁን በነፃ ማስተምራቸው ተማሪዎቼ ጋር drama therapy አለ። ሶማሌ ላይም ብዙ ቦታዎች ላይ I think ከዚህ ከ NGO ዎች ጋር በተያያዘ ስልጠና ስሰጥ drama therapy ውን ቀድሜ ሰጥቼ ነው ወደ ድራማው የምገባው። ቆመን ስንሄድ ያለን ይመስላል። እና አስተማሪነት ብዙ ብዙ መስጠት፣ በቃ መስጠት፣ one word አለው ልጆቹ አለሁልህ አለሁልህ ልጆቹን ጠብቆ ያኖራቸው።
እሱ ነው መከራው። Yes፣ በጣም።
እንደሱ አይነት ሰፊ ልብ ይፈልጋል። ድሀ ለመሆን ready መሆን አለብህ። ልጁ የሚበላው እያጣ ጥለኸው ልትሄድ አትችልም።
Yes፣ በጣም በጣም።
ትሰጠዋለህ። So እስ በጣም ሰው ሆኖ ስታያቸው አሉ እኛ ዛሬ አይደል? ይሄ ትላንት 10 ብር እኮ ሰጥተሽኛል አይደል? ትልቅ ቦታ ደርሶ ስታየው ይሄ የድሀ principle ቢሆንም ኢትዮጵያ ሕዝብ ነው ሀብቴ ምናምን የሚለው ነገር አንተ ብትቸገርም ለሰዎች ድልድይ እንድትሆን ከሆነ እዚህ ምድር ላይ የመጣህበት purpose ድልድይ ሆነ ድሀ ሆነ ታልፋለህ። ምክንያቱም እሱ ነው purpose። አንተ ላይ ተረማምደው እንዲሆኑ ቀናለሁ በልጆቼ። ዛሬ ልጆቼ በሰሩት ስራ ቀናለሁ። ታምናለህ? የዛን ያህል I'm really proud of me. I make them to do that. የሰሯቸው ልጆች አሉ አፌ ሞልቼ የምናገርባቸው እንጂ ክፍል ውስጥ ያለው 40 ተማሪ እኔ አስተምሬው ነው ምናምን ልልህ አልችልም።
አዎ። በጣም ደስ ይላል። መምህርነትን ቶሎ የምንጨርሰው ጉዳይ አይደለም፣ በደንብ እንቀጥለዋለን። ውሃ ጠጪ፣ እረፍት አድርገን እንመለስ። ተመልካቾች እጅግ አድርጌ ወዳችኋለሁ፣ አከብራችኋለሁ። ሁሉም ታሪክ አለው። ምንድነው እንግዲህ ከተማሪነት አለ፣ ከዛው አስተማሪነቱ አለ። ስንማር የተማርነው ነገር አለ። አሁን የሰውና ጦጣ አንድ የሚያደርግ ሳይንስ ነው የተማርነው አለ። የሰው ልጅ ከዝንጀሮ ከጦጣ እንደዚህ evolution ምናምን እና መማር እሱን ያስተማረን ከአተም ነው የተገኘ ነው ምናምን ከነጥብ ከዛ ምናምን ትብያለሽ ምናምን so እሱን ነገር ተመረደጋ በተደጋ ከዚህ ቀደም ሰምቻለሁ ስለ እመቤታችን ስለ ቅድስት ድንግል ማርያም ምን ያህል ስሜታዊ ሆነሽ እንደነበር። የእውነት እሱ ቪዲዮ በጣም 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 ነክቶኛል ምናምን።
እውነት ነው።
እሱ አለ። ከዛ ቅድም አወራሽኝ ስለ መድኃኒዓለም ማህበር እነዚህ ነገሮች እና የተማርነውን አንኖርም ማለት ነው።
አይ እኔ ምስካየም ነው የተማርኩት። እኔ አሁን ለምሳሌ እንዳልከው ወይ መንግስት ትምህርት ቤት ወይ ይሄ የግል ትምህርት ቤቶች international school ኦች ስትማር ሃይማኖቱ የለም። እኛ አርብ አርብ እየቆረብን ግዕዝ ግብረገብ ምናምን እየተማርን ነው ያደግነው። የማረሳው ደግሞ አባቴ ኪዳነ ምሕረት የአመቱ አስጨናቂ ሰልፍ ይዞኝ ይሄዳል። ግፊያ፣ በጣም የሚያስፈራ ግፊያ። ኪዳነ ምሕረት ቀጭን ነች መንገዷ፣ እንጦጦ ኪዳነ ምሕረት። አባቴ ይዞኝ ቀርቶ አይቀርም አያውቅም ኪዳነ ምሕረት። እኔም በአመት የምጠብቀው ግን ቦታው ላይ ሁሌ ሲደርስ ግን ህዝቡ ግፊያው ተሳልመን ታቦት ከምስካየ ዙናን ከተማርኩት የበለጠ አባቴ የአመቷ ኪዳነ ምሕረት የወሰደኝ አለ ውስጤ። ከዛ ምን ትሆናለህ መሰለህ፣ ልክ የእኛ ጊዜ ጨረስንና እስከ 8 ነበረ ምስካየ ኅዙናን። መነን ስንገባ ታስሮ የተለቀቀ ጥጃ ሆነ።
በጣም ደግሞ ይሄ ተይዘህም ማደግ ወጣትነት ክፉ አይደለ፣ ልጅነቱም ክፉ አይደለ ስትል አባቴን ምን እለዋለሁ ሁል ጊዜ፣ ወይ አልመታኸኝም፣ ይሄ ማለት push አላረከኝም፣ አልመታኝም፣ ይሄ አልኮረኮምከኝም፣ life cruel እንደሆነች አልነገርከኝም፣ ወይ የመንግስት ትምህርት ቤት አላስተማርከኝም ተደባድቤ ምናምን እንዳድግ፣ ምስካየ ኅዙናን ያስተማርከኝ ማለት በቃ እግዚአብሔር ቅዱስ ይሄ በጣም decent የሆነ የሞራል ትምህርት ያለበት ምናምን ትምህርት ቤት ውስጥ እዚህ ዓለም ላይ ምን እንደሆንልህ ነው ብዬ አውቃለሁ። Either አንተ ልትመታኝ ይገባ ነበር or መንግስት ትምህርት ቤት ልታስገባኝ ይገባ ነበር የሆኑ፣ ምክንያቱም life is not like ጻድቅ ከሆናችሁ መንገድ ቀና ነው ምናምን አይደለም። ቅኖች የማይኖሩባት ዓለም፣ ንጹህነት በቃ ደጎች የሚሞቱበት ዓለም የክፉ ዓለም ነች። ክርስቶስም ያለን ዓለም ሳላችሁ መከራ አለባችሁ ነው እንጂ ይመቻችኋል አላለን። እንዲሁ እንኩት ልንገር፣ አቅቶኝ በቃ ማለት ቤቴ ገቡልህና እናግዝሻለን ብለው ባለጊዜ ናቸው። ሰባትንም ስድስትንም ለቃት ውጣ አሉ። በፌዴራል ወንጀል ምናምን ከሰሱኝ ማለት ነው። በቃ ይሄ ነው የሆነው። ጉዳዩን ፍቱት አለበለዚያ ምናምን ተባለ ማለት ነው። እኔ ላይ ህንፃው ላይ አይደለሁ ላይ አይደለሁ መድኃኒዓለም እንደዚህ ነው የሚታየኝ።
ትምህርት ቤቱ ላይ ማለት ነው።
እንግዲህ ያደግኩበት የተማርኩበት ትምህርት ቤት ቁጭ ብዬ ነው ያደርኩት በረንዳው ላይ። ጠዋት በቃ ደከመኝ፣ ወረድኩና መድኃኒዓለም መጥረግ ጀመርኩ። እግዚአብሔርን መድኃኒዓለምን እየጠረግኩ ውስጥ የመጣው ቃል ምን እንደሆነ ታውቃለህ? እንኳን እኔ አልኩኝ እመቤታችን እናታችን እመቤታችን ቅድስት ድንግል ማርያም ገና ከ15 ዓመቷ ጀምሮ መከራ ነው የወረደባት። በሀሳብሽ ድንግል ነሽ በስጋሽም ድንግል ነሽ የምንላት እናታችን መች ደላት? እዚህ ዓለም ላይ ኖራ እሷ ካልደላት፣ እሷ ከተሰቃየች እኔ ማን ነኝ ማልሰቃይ? እኔ ማን ነኝ መከራ ማይወርድብኝ? ቃል በቃ የሆነ ያቺ ክርስቶስን እኮ ቀጥቅጠው ሰቅለው ገለውታል አይደል አምላካችን።
ያቺ ንጹህ ሴት ንጹህ እናት
እና እኔ ማን ነኝ? የምር ያጠነከረኝ ውስጤ የመጣ ቃል እንደዚህ እንደዚህ እየጠረኩት ነው የመጣው ውስጤ። እና ይሄ ፈተናው ብዙ ነው። በተለይ ወጣት ስትሆን ደግሞ ትወጣለህ። እዛ ጋር ስለተማርክ ምናምን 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 አይደለም፣ ትወጣለህ፣ ትቀምሳታለህ። እኔ እግዚአብሔር የጠፋውን በግ የሚፈልግ ይመስለኛል። ልክ ስንወጣ በጣም ስናመልጣ እኔ በጣም ጻድቅ ነኝ፣ ስለ እናቴ ስለ እመቤቴ ለማውራት አሁንም ብቁ ነኝ ብዬ አላስብም። አልበቃም። የእውነቴን ነው የምልህ፣ አልበቃም ስልህ አልበቃም። ግን ሁሌ ራሷ እንደዚህ ጉትት አድርጋ የምታመጣ እናት ታውቃለህ። ሁሌ like የኔ እኔን ብቻዬን የምትወደኝ ነው የሚመስለኝ። አሁን ይሄ ለሁሉ ምናምን አለ ብቻዬን ብቻዬን የምትወደኝ ነው የሚመስለኝ። እና ስለተማርክም አይደለም ስላልተማርክም አይደለም። ጳውሎስ ላይ ምን ይላል? የፈርዖንን ልብ ያደነደነ ለኢዮብን ትዕግስት የሰጠ አምላክ እንዴት እንታገለዋለን ይላል። ብላችሁ ታስቡ ይሆናል ይላል። ግን ሸክላ ሸክላ ሰሪውን ለምን እንዲሰራኸኝ ብሎ አይጠይቅም ይላል። የእውነት ፈርዖንን ልብ አደነድናለሁ ብሎ ነው ሙሴን የላከው እኮ አይደል? ኢዮብን ፈትነው ብሎ እግዚአብሔር ሰይጣንን ሲልከው እኮ ኢዮብ እንደማይወድቅ እግዚአብሔር ያውቃል። በቃ እኮ ክርስቶስ ሊሸጠው ዘንድ ይሁዳ ተፈርዶበታል እኮ። ገብቶሃል አይደል? እምነታችን ግን እዛ ውስጥ ዛሬም ሰላም እኔ ገነት ምናምን አይደለም። እምነትህ እንዴት እንደሚያድን እንደው አንድ ቆንጆ ምሳሌ ልንገር።
ብነት
ወልጃለሁ። ያኔ ቆንጆ ድራማ ነበረ በሰዓቱ፣ በተለይ ለሰዓቱ በቅዳሜና እሑድ የሚል ተከታታይ ድራማ ሰዓት ላይ ነበር የሚተላለፈው።
የቲያትር ተማሪዎች ከሚኒስትር ሚስት እስከ ቤት ሰራተኛ እስከ ወያላ አንድ ክፍል ውስጥ እና ደደብ አስተማሪ ኖሮ ክፍሉን አስብ። በጣም symbolically ቆንጆ ድራማ ነበር። በቅዳሜና እሑድም ስለው ቅዳሜ የቀን መጨረሻ ነው፣ እሁድ የቀን መጀመሪያ ነው። አገሬ በመጨረሻና በመጀመሪያ መሀል ነች ልል ያወጣሁት ርዕስ በቅዳሜና እሑድ ስል መሀል ነው። አልጨረስንምም አልጀመርንም። ፖለቲከኛውም አለ። ምንም issue ሲነሳ ፖለቲከኛው ስለ ፖለቲካው፣ famous መሆን የምትፈልገው ልጅ ስለ famous ነቷ፣ በጣም እነ ሚኪ ማለት ትልልቆቹ actor ኦች የሰሩት ድራማ ነው እሱ እየተሰራ። So ወልጄ ስተኛ እሱ ስራ 10,000 ብር ይፈልጋል። እንደገና ወሬን save ለማድረግ የቤት ኪራይ፣ የቢሮውን ኪራይ፣ የ actor ኦቹን ምናምን ከፍሎ 10,000 ብር ይፈልጋል። አትራፊ ስራ አልነበረም። እሱን በቃ ስለዚህ so ወልጄ እስክነሳ 2 ወር እሱ ስራ ይቀጥላል። ከዛ እግዚአብሔር ያውቃል። ይህን የተኛው ወልጄ በ10ኛው ቀን በሰዓቱ ቦታው ላይ የነበረው አዲስ የመጣ አስተዳዳሪ ስሜ አንቺ የተሄደች ብዬ ሳስብ፣ ጥሯት ብዬ ሳስብ ወልዳ ተኝታለሽ አሉ። እርጉዝ ነበርሽ እንዲህ አለኝ ማለት ነው። እርጉዝ ሆኜ ብዙ ጊዜ ስራ ስሰራ ሰዎች እርጉዝ ሆነ ስራ ስሰራ ስለሚረበሹ like እርጉዝናዬን ጃኬቴ ለብሼ ምናምን እንድታውቀው አላረግም። So እንደ ሰው አውርተን ምናምን ነው በቃ የምትሄድ። ይሄ over taking ኡን አልፈልገውም። ሰው አያውቅም ነበር። አግኝቼዋለሁ ከመውለዴ 20 ቀን በፊት ምናምን ጃኬቴን ለብሼ። አዎ ወልጄ ተኝቻለሁ ጋሼ። ምነው ስል እዚህ ለአንቺ ድራማ በወር የምከፍለውን ሙሉ ለጋዜጠኞቹ ከፍለዋለሁ አቁሜዋለሁ አለኝ። ማለት ይሄ ማለት እኔ የምኖረው፣ የምበላው፣ የምጠጣው፣ መስሪያ ቤት ሁሉም ሊቆም ነው ማለት ነው።
አዎ፣ ወልደሻል በዛ ላይ።
10ኛ ቀን። ሰው ማለት 10ኛ ቀን ላይ እንዲህ አይነት መርዶ በጣም ከባድ፣ እዛ ላይ ሆርሞኑ አለ። ብቻ ስልኩን እንደዚህ ያስቀመጥኩትና እመቤቴ ሆይ አልኩኝ። እውነት ያልኩትን ነው የምነግርህ። ልጅ ይዘው መንከራተትን ታውቂዋለሽ፣ ልጅ መውለድን ታውቂዋለሽ። መቼም ልጄን ይዘሽ አታንከራትችኝ። ምን አስበሽልኝ ነው? ምን ልትሰጪኝ ነው? እውነት ይሄን እችን ታክል እንደው ለሰውም ሳወራ እችን ታክል መጠራጠር ውስጥ ያልነበረ እችን ታክል ነው የምልህ። እመቤቴ ምን ልትሰጠኝ አስብ እንደውም ምንድን ነው የሆንኩት መሰለህ እንኳን ልደነግጥ ምን ልትሰጠኝ ነው ብዬ ነው የጓጓሁት። እውነት እናቴ እመቤቴ ቅድስት ድንግል ማርያም ልጅ ይዞ መንከራተትን ታውቃለች እና እኔን ልጇን እዛ ውስጥ አከተኝ አልኩኝ። ማታ ጓደኛዬ መጣች፣ ሳምሩ መጣች። እዚህ እኮ ምርጫ ቦርድ ምናምን ስራ እንትን ብለው ምናምን የሆነ ብቻ አወራችኝ ስለ ምርጫ ቦርድ። ጠዋት እህቴ ጋር ደወልኩና ነይ አቤት ልጄን ጠብቂ ያምሻል እንዲ አለች። በኦፕራሲዮን ነው የወለድኩት ገና 10 ቀን። አይ እኔና ልጅቷን ጠብቂ አለበለዚያ ሌላ ሰው ጥዬ ከሚሄድ እኔና ልጅቷን ጠብቂ። ወጣ ምርጫ ቦርድ ሄድኩ። ድራማ ልንሰራ የምርጫ ቦርድ ስጡኝ አልኩኝ ማለት ነው። ሳቁ። የምርጫ ቦርድ ድራማ እኮ ምርጫ የለ 3 ወር ነው የቀረ በዚህ ሰዓት። የምርጫ ቦርድ እኮ ድራማ ድሮ ተሰርቶ ተሰጥቶ ምናምን አልቋል። ከ6 ወር በፊት license ኣቸው ተጣርቶ ምናምን ነው ድሮ ነው ያለቀው። ትቀልጃለሽ እንዲህ አሉ። ክለውጥ አስር በለረ እስቲ የሆነ ድርጅት አለ እዚህ ድርጅት ሂጂና ጠይቂያቸው፣ እነዚህ ድርጅቶች more flexible ናቸው፣ የአሜሪካ ድርጅት ነው አለች። በዛው ነው የሄድኩት። ልጁ ወጣት ልጅ በስልኩ ላይ እንዲህ እንዲህ እያለ ነው ያወራኝ እና የሰማኝም አልመሰለኝ። በቃ እሱ ማወራውን ነገር ስልክ ላይ የጻፈ እንደዚህ okay እሺ በቃ እሺ እንደውልላችኋለን ምናምን ብሎ ወጣ። ማታ እስቲ CV ሽን ላኪልኝ ምናምን አለ። የሰራችሁትን ስራ ላይ ታምነኛለህ? በዛ ጊዜ $100,000 በሳምንቱ ተለቀቀልኝ። Almost 4 ሚሊዮን ብር ምናምን ነበር በኛ። ተከታታይ ድራማ 10 ክፍል ልንሰራ አንተ እንደዚህ congratulation የሚለው ኢሜይል ሲደርሰኝ ልጄ እኮ አራስ ቤት ነኝ። ለእህቴ እኮ አልነገርኳትም፣ ልጄን ጠብቂ ምናምን አላልኳትም። ሰው ስልኩን ይዤው እንደ መንፈስ ኪዳነ ምሕረት ራሴን አገኘሁት በእግሬ ኪዳነ ምሕረት ቤተክርስቲያን ሄድኩት። አረግሹ አልኳት። ይሄ ልታረጊው ነው እና ኧረ መዓት ነው። ይሄኛው ሁሌ ይሄኛው ምኑ ይገርመኛል መሰለ፣ ይሄኛው እርግጠኛነቴ ይገርመኛል። ከሌሎቹ የሚለየው ያደረገችልኝ መዓት ነው። ሌሎቹ ጥርጣሬ ውስጥ ሆኜ የጸለይኳቸው፣ ሌሎቹ ለምን ብዬ ያልኳቸው፣ ሄጄ ቤቷ ተንከባልዬ ምናምን፣ ይሄኛው ሲሆን ራሱ ስባረር ራሱ ስጦታ የነበረ እምነቴ እርግጠኛ ነበርኩኝ እናቴ እንደማጠለኝ፣ እዛ ውስጥ እንደማጠለኝ እርግጠኛ ነበርኩ። አሁን በቅርብ የሆነ ቦታ የሆነ ስራ ሰራውና ብቻ ክፍያ ሳይሰጡኝ ቀሩና already የቤት ኪራይ ሳልከፍል ምናምን ብቻ ቤቱ ሊዘጋ ሆነ። የዛሬ አመት ምናምን ምናምን ቤቱ ይታሸጋል ምናምን አሉ። ከዛ ልክ ክፍያ ፋይናንስ ጋር ስደርስ ውይ እኮ አያስከፍልም ስል ቁጭ አልኩ። በቃ ደነገጥኩ። ምን ሆንሽ አለችኝ። ቤቴን ይዘጉታል አሉ። ተነስቶብኝ ያኔ ክሱ ምኑ ምኑ የነበረ ጊዜ ችግር አለው ብላ አካውንቴ ውስጥ የቤቱን ኪራይ አስገባችልኝ። ይህ ሂሳቡ አልቆ ምናምን ምናምን በኋላ ትሰጭኛለሽ ብላ ብዙ ብር ነው። እና እህቴ በቀደም ታዲያ እንዴት ልታደርጊ ነው ስል እንዴ እኔ እመቤቴ እኮ አለች፣ በቃ ሰው ትልክልኛለች እኮ አለካ አንቺ ማታውቂው ሰው ሁሉ ይከፍልልሻል የቤት ኪራይ፣ ምን አጨቃጨቀኝ ከአንቺ ጋር፣ እመቤቴ ትልክልሻለች አለች። እና እውነት ለመናገር የተደረገለት አውርቶ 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 አይጨርስም። እውነት እሷ እኔ እናት ክፉንም ደጉንም ጥሩንም መጥፎንም ልጁን ይወዳል። ሁላችንም ትወደናለች። እኔ ስላመንኳት እኔ ስለወደድኳት ምናምን አይደለም። አንዴ ጻድቃኔ እቀራለሁ አልኩ። እቀራለሁ በቃ እኔ እዚህ ጸበልተኛ ሀገር እያጠብኩ እቀራለሁ አልኩ።
Okay፣ እዛ ሄደሽ እኮ አልሄድም እቀራለሁ ነበር የመሰለኝ።
በቃ ገዳም ገብቼ እዛው ወደ ከተማ አልመጣም። በቃ ጸበልተኛ እግር እያጠብኩ እያገለገልኩ እኖራለሁ አልኩ። አንድ ሴት መጣችና ስሚ አለች፣ እመቤታችን እንደሆነ አለች ከጸጉር ጫፏ እስከ እግር ጥፍሯ የተባረከች የተቀደሰች ነች። እዚህ ቆመሽ ቅድስት ነሽ ብትያት ምንም አጨምር የለም፣ ውጪና ስለ ማርያም ላለሽ አንድ ብር ስጪ አለች። አረኩትም አላረኩትም ዛሬ የሆነ ሰው መጥቶ የሆነ ነገር ሲለኝ ግዴታዬ እንደሆነ ይሰማኛል። እሷ እንደላከችው ይሰማኛል። ለሱ መፍትሄ እንደምታበጅ አውቃለሁ። አሁን everybody መካሪ ነው። እንደዚህ አድርገሽ እንደዚህ ለምን ታደርጊያለሽ? በነፃ ለምን ታስተምሪያለሽ? ለሰዎች ለምን አንቺ እንደዚህ ነሽ? ገንዘብ አባ everybody መካሪ ነው። I know፣ ግን ደግሞ እኔ የሚሰማኝ ነገር አለ። እኔ አመላላሽ ነኝ እንጂ የኔ አይደለም። ያ ሀቂቅ የኔ አይደለም። የሀቅ የኔ አይደለም። እኔ እዚህ ላሳድግ ይችላል፣ ግን ያቺ አንድ ብር ወጥተሽ ስለ ማርያም ላለ ሰው ብትሰጪ እሷን ታገለግያታለሽ፣ ለእኔ በቂ። በተረፈ እኛ ስሟን ልንጠራም ዛሬም የምለው ነገር ብቁ ነን ብዬ አላምንም። ትወደናለች፣ እናት አለን። I wish የእሷ ልጅ ብቻ ብሆን ማለት አንቺን ትንሿ ልጅ ባልወልዳት ምናልባት አሁን ይሄኛውን life የምኖረው አይመስለኝም ነበር። I think አንዴ ምን ሆነ መሰለህ፣ በጣም ከባድ ነገር ተፈጠረና ጻድቃኔ የእንጨት ምስል አለ። That's my place የምጸልይበት እንጨት የተፈለፈለ የእመቤታችን ምስል እና እዛ ጋር ነው ሁሌ የምጸልየው። አራስ ቤት ነኝ፣ መሄድ አልችልም ምናምን ሰው ልጅ የለው like ልጅ 4 ወሯ ምናምን ነው እና ድሮ ቢሆን ብድግ ብዬ እሄዳለሁ። እንደው እንደ ጻድቃኔ መንገድ አልቀልሽ አለ ነው ራሱ የሚሉኝ። ቦሌ ሊርቀኝ ይችላል፣ ጻድቃኔ ርቆኝ አያውቅም። ክፍት ሲለኝ ብድግ ብዬ ነው የምሄደው። እዛ ሳልታ ሌሊት እሪ አልኩ፣ እሪ ብዬ ነው ያለቀስኩት። ለምን እንደዚህ ሆነ? እና የሚታየኝ እዛ ቦታ ነኝ፣ አለቀስኩ ማለት ነው። ዲና ጠዋት ደወለችልኝ። አንቺ አሉ ምን አርጊ ምን አርገሽ ነው አለች። ምንድን ነው አልኳት። እመቤቴ አርፈሽ ተቀመጪ ብላሻለች አለች። እሷ ጻድቃኔ ነበረች ጸበል። እመቤቴ አርፈሽ ተቀመጪ፣ እኔ ለአንቺ ምን ከልክዬሽ አውቃለሁ፣ አርፈሽ ተቀመጪ ብላሻለች። እና like ስረብሽም እንደዚህ ነው። ስረብሽም ወርዳ ታናግረኛለች። Can imagine like እዛ ያለ ሰው ቤቷ እንግዲህ ምንም ይሄ miracle ምናምን አለ፣ አርፈሽ ተቀመጪ ብላሻለች። እንዳይመስልህ ይሄ ይደረግልሻል ምናምን ምናምን አይደለም። ምን አሳጥቼሽ አውቃለሁ። ይህ ሁሉ ረብሻ ረብሻ ነበር ያዝኩት እና ወደን ነው ምናምን
አይደል? አዎ።
ለራስ ማለት ለራሳችን ስንል አለማመንም እግዚአብሔርን የሚሰድቡ ጓደኞች አሉን እኮ ማለት ምናምን፣ ግን እግዚአብሔር ስለሰደብከውም ስለወደድከውም ምናምን አይደለም። እግዚአብሔር ሉዓላዊ የፈርዖንንም ልብ ሲያደነድነው ኢዮብንም ትዕግስት ሲሰጠው እሱ ሁሉን ቻይና ሁሉን አዋቂ ነውና እኔ እሷን ስለምወዳት እሷ ስላለችኝ ደስተኛ ነኝ። በእሷ በመፈተኔም ደስተኛ ነኝ። አንድ ዘማሪት ናት፣ መዝሙር ምዘምር እና ዶክተር ነች። ጻድቃኔ በጣም ነው የምሰግደው እና የሚያስቀና ስግደት የለም። እኔ ማልቀስ ነው የምችለው ገብቼ እና እዚህ ተገናኘን። እስማም ያ ስግደትሽ እኮ ስቀናበት እንዴት ነሽ ከዛ ከመጣሽ በኋላ ምናምን አለች። አይ እባክሽን ነገሮች ብለው ልክ አልሆን አሉ ምናምን ስላት ሰይጣን እንደ እመቤታችን የሚጠላው ጠላት የለውም። እመቤታችንን በወደድሽ ቁጥር ፈተናሽ ይበዛል አለች። ደስ አለኝ እውነት። እኔ እመቤቴን በመውደዴ የምፈተን ከሆነ ሁሌ ልፈተን። እኔ እመቤቴ እስከ ዛሬ ያደረገችልኝን ከዚህ በኋላ ሁሉ ብሰቃይ አልከፍላትም። ለምሳሌ ላይ ካሁን በኋላ ይሄ ነገር ይደረግልኛል ምናምን ብዬ አይደለም። እኔ ተስዬ አውቃለሁ። ሁሉንም ወስደሽብኝ ይሄን ብቻ አድርጊልኝ ብዬ መጨረሻውን ስለቴን ተስዬ አድርጋልኛለች። መጨረሻውን ስለቴን እኔ እመቤቴ ማርያም ደጅ ደጅሽ ልለምን ይህን ግን አታርጊብኝ ብዬ ተስዬ የመጨረሻውን ስለቴን አድርጋልኛለች። So በቃ ምንድን so የእውነት ከሆነም እሱ ለእኔ ክብር ነው እና እንደው ብቁ አይደለንም፣ እያስተማርኩም አይደለም፣ እንደው የራሴን personally የምወዳትን እናቴን እያወራው ነው።
ይሄ ማንም የማይነካብሽ መብት ነው።
I know እንትንም አይደለሁም። አሁን ክፍሌ ውስጥ ያስተምር ሙስሊምም አለ፣ ፕሮቴስታንትም አለ፣ Jehovah Witness ም አለ፣ ሁሉም ሰው አለ። አላችሁ ወይ ብዬ ጠይቃለሁ። እኔ ይህን ማውራቴ እንዳይረብሻቸው ነግራችኋለሁ። Experience ማውራቴ የእነሱንም እንደማከብር እነግራችኋለሁ እንደ ተማሪ ምናምን። ይሄ more አንዳንዴ እንደዚህ ስትሆን በተለይ ተማሪዎች ጋር የምጠላቸው ምናምን እንደሱ አይነት አይደለም። ይሄ ሰዎች እኔ ማነኝና ነው ሌላ ሃይማኖትን የምጠላውስ? ምንስ ምለው ምንስ ምለው እኔስ መች በቃሁና ነው? የትኛው እውቀቴ ነው? እኔ ለራሴ ለመዳኔ ለመንገዴ ላየሁት፣ ምክንያቱም እኔ ማውቃት እሷን ነዋ ያወራሁት። እንደ ስለ እሷ የመጨረሻ ልንገርህና እናብቃ። አባቴ ያንን ምርቃት እየጠበቅን መታረቂያዬም ነው፣ ስንት ታሪክ መስሪያዬ ነው። ያኔ ረባሽ ነኝ። ሀና ማርያም መታ ትፈተንላችሁ መስሏችኋል፣ library አትሂዱና እያልን እኛ ጎርምሰን ልጆቹ እናስቸግር ነበር፣ ኮተቤ እያለን ማለት ነው። ሀና ማርያም ሄድኩ። መጨረሻ ላይ grade ተበላሽቶ ደግሞ CGTBT እዚህ እንድመጣ እንድጸልይ ፈልገሽ ነው? ይኸው መጣሁ። በቃ ጸለይኩኝ። አስተካኪው grade ኤን እንደዚህ ነው ያልኳት። በቃ እንድመጣ ነው አይደል የፈለግሽው? ይኸው እሺ በቃ መጣሁ። Grade ኤን እሺ በቃ አስተካክዪው። አሁን እኔ አባቴ ጋር አልጣላም፣ በዚህ ከአባቴ መታረቅ አልኩኝ ማለት ነው። ከዛ አባ ጋር ሄድኩ ምናምን ምናምን፣ የዛን ውለታ grade የተስተካከለ። ከሀና ማርያም ስመለስ ነው እናቴ ዩኒቨርሲቲ በር ላይ ያገኘች። አስተማሪውን አግኝተ ነው ይቅር ብሎኝ ምናምን ምናምን ማለት ነው። እና ጠብቃ ያሳደገችኝ ልጇ ነኝ። ለሁሉም ሰው እሷ ትኑራችሁ፣ ምንም አታችሁ።
አሜን አሜን። እጅግ በጣም ደስ የሚል እውነት እውነት የእውነት የእውነቴን በጣም ደስ የሚል ቆይታ ነው እያደረኩ ያለሁት ከአንቺ ጋር ማለት ነው። እና እንግዲህ ወደ ሌላ እንግዲህ አንድ ነገር ላይ እንግዲህ ብንቆይ ይሄን ባንተው ሁላ ደስ ይለኛል፣ ግን ግዴታ አይደል፣ ሁሉንም ነገሮች ማንሳት አለብን። ስዕል የሆነ ጊዜ ስዕል የሆነ ነገር እንግዲህ ያኔ ዩኒቨርሲቲ ያልሽኝ time ከዛ በኋላ ተገናኘን። የሆነ ጊዜ ወይ ስዕል ትወጃለሽ ወይ ስዕል ትስያለሽ ወይ ምናምን ስለ ስዕል እንደሱ ነገር እንዳወራን ዝም ብሎ ውል ይለኛል። ስዕልና አንቺ።
እንትን ነው፣ አያቴ የእናቴ አባት ጀርመን ስዕል ተምረው ነው የመጡት። Art school ሰዓሊ ነበሩ። እደ ጥበብ ትምህርት ቤት ነበር ያኔ art school። ከዛ እናቴ አባቷ ስር ስር እያለች ሰዓሊ ሆነች። ያ ተቀናቃኝ መንትያ ወንድሜ እናቱ ስር ስር እያለ ሰዓሊ ሆነ። ታናሽ እህቴ elementary እያለች ታ ታ አረገችና ሁለት ሶስት line ሰርታ የሰራችው ስዕል ሁሌ ያስገርመኝ ነበር። ልክ 10ኛ ክፍል ስትወድቅ አመጣውና ቴሜስ አስገባኋት። አሁን አፍሪካ ሀገር ውስጥ ነው ያለችው፣ የለችም ኢትዮጵያ ሁሉ። ለ6 ወር ይወስዷታል፣ ትሰራለች ምናምን። ፍቅር ሰለሞን ትባላለች። ሰዓሊ እኔ ብቁ አይደለሁም ነው፣ ወደሽ ነው ሰዓሊ የምትሆኚው ወደሽ ነው ብዬ ሰዓሊ ለመሆን ሀሳብ የሌላትን ልጅ ይኸው ወደፊት ትጦረኛለች ብዬ ተስፋ አለኝ። ሀብታም ሚሊዮነር ሆኖ ስለማይቀር። እና ስዕል ውስጥ ነው ያደግኩት። ቀለም እየሸተተኝ ነው ያደግኩት። እናታችን ጎማ ለምሳሌ print እንደዚህ ቀልድ አልነበረም። መጀመሪያ ይሄ ጎማ የለም፣ ይሄ እንትኑ እሱ ጎማ ላይ እናታችን በቱል አበባውን ይሁን ምኑን ዲዛይን ቁጭ ብላ አይኗ እስኪጠፋ ሰርታ እጇን ፍቃ አመልጦ ቱሉ እሱን ልብስ ላይ print አርጋ እደ ጥበብ ሄዳ ሸጣ የቴምብር ዲዛይን ሰርታ ቤተሰብ መምሪያ ያለው እንደዚህ ልጅ ያዘለች ዣንጥላ ያላት ሴት እናቴ ስዕል ነው።
በእውነት?
አዎ፣ እነሱን ዲዛይኖች እየሸጠች ነው ያሳደገች። So እኛ ቤት ውስጥ ቀለም እየሸተተን ነው ያደግነው። መዝገቡ እንደዚህ ህፃን ሆኜ የሳለኝ በቆሎ እሸት ይዤ የሳለኝ ስዕል አለ። እንደውም መዝገቡ በዚህ አጋጣሚ ብትሰጠኝ ደስ ይለኛል ምናምን። እናታችን ቤታችንና art school like እንደዚህ 5 minutes ነው። So እንሄዳለን እናታችን ጋር ቢሮ። So ወይ መዝገቡ ይስለናል ወይ somebody ይስለናል፣ ጠጠር እናመጣለን፣ ቀለም ይሰጠናል። ስዕል እያየሁ ነው ያደግኩት። አንዴ ፍፄ የሆነ ፊልም ሊሰራ ተከታታይ ድራማ ኮንዶሚኒየም ውስጥ አደረገው ማለት ነው። አንተ ያማል እንዴ ቀርጾታል already። ይሄማ ኮንዶሚኒየም ውስጥ አይሆንም ብዬ አወጣሁና ትልቅ መጋዘን ውስጥ ከተትኩት። Story ውን ራሱ ትልቅ ይሄ መጋዘን ሳይሆን store፣ የብረት store ውስጥ፣ ይሄ ብረታ ብረት መበየጃ ውስጥ ገና ብረቶቹን ስታየው ትደነግጣለህ። Setting ላይ እና ምናምን። ከዛ ደግሞ የሆነ ጊዜ አንቺ አሪፍ setting set designer ነሽ ነው ምናምን አለ።
ዳይሬክተርነቴስ የምን set designer ማለት ነው። ግን ስታየው more like አሁን ነቢንሾም ትላንትና ሬዲዮ ገብቶ ሲያወራ ነበረ። Background ኡ እንደዚህ ቢሆን ስትል ይሄ visualize የማድረግ ነገሩ ከልጅነቱ ስላለ comment ም ስታረግ፣ setting ም ስሰራ፣ location ኦችንም ስሰራ more likely ይጠቅመሃል። በተለይ እዚህኛው art ውስጥ፣ creative አሁን ቲያትር ውስጥ ይጠቅመሃል። ግን ቀለም፣ ስዕል፣ እስራስ ነው ያሳደገኝ። ሰዓሊ ያለመሆኔ ራሱ ይገርማል። እዚህ ሁሉ ውስጥ አድጌ ያው እኔ ምንም መሆን ስለማልፈልግ፣ በነገራችን ላይ ደራሲና ሚስት መሆን ነበር የልጅነት ህልሜ። ሚስት መሆን ህልሙ የሚሆን ሰው አይተህ ታውቃለህ? ሚስት መሆን ዋናው ህልሜ ነው። ከዛ ብዙ ልጆች ይኖሩኛል። ከዛ ብዙ መጽሐፍ አነባለሁ። ከዛ ደራሲ ነው መሆነው ብዬ ነበር ማስበው። I think ያው life ይመስለኛል እንጂ የመጀመሪያው dream ኤ ሚስት መሆን
የ mother ና የ father ተጽዕኖ ይሆን እሱ?
ይመስለኛል። እናትና አባታችን አላሳዩንም። በእርግጠኝነት fight ሳይኖራቸው ምናምን ቀርቶ ምናምን አይደለም። ግን እኔ ያደግኩበት ቤተሰብ ውስጥ ያን fight አላየሁትም። ገብቷል። ያን ረብሻ አላውቅም። ማውቀው አባታችን ኬክ ይዞ ሲመጣ እናታችን ይኸው ለአባታችሁ ነው የምነግርህ። አባታችን እኮ በጣም እንደውም እኮ ጥሩ ሰው እሱ ነው፣ ግን የምናውቀው ማስፈራሪያዋን አባታችሁ ነው የምነግረው እያለችን ስናውቀው አባታችን የሚቆጣ ሰው አይደለም። እናታችን ግን ይኸው እንደዚህ ያደረጋችሁ ለአባታችሁ ተብለን አባታችንን ፈርተን እነሱ በጣም በቃ እናቴ ነች። አባቴ የሀረር ሰው ነው እንዳልኩ ነው። እናቴ ነች ለፍታ owner ዋ እናቴ ነች። So she's comfortable at home lead ስታረግ ስትኖር እንትኑንም ነው የምናውቀው። እና አባቴ ደግ ሰው ነው፣ ተጫዋች ነው፣ መአት ሰው ይወደዋል። እናቴ በጣም ጸጥ ያለች ሰው ነች፣ ግን she's really mother, she's really an artist። So እያየሁ ያደግኩት ነገር በቃ family መኝታ ቤት እነሱ አልጋ ላይ ሁላችንም አምሽተን፣ ቴሌቪዥን የቤተሰብ ፍቅር ያጠፋል ተብሎ ይጠፋል ከዜና በኋላ ቴሌቪዥን አይፈቀድም። ታላቅ እህቴ የቤተሰብ ፍቅር ያጠፋል ትላለች። So የት ነን? እናትና አባቴ መኝታ ቤት እስኪመሽ ድረስ እነሱ አልጋ ላይ ሰፍረን ነው ያደግነው። በቃ እንደዚህ ጅብ ብሎ ያደገ የለም። So your dream will be that አባቴ ረብሾ ቢሆን or እናቴ ምናምን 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 ያንን በተለይ childhood ላይ እሱን እያየ ቢሆን ኖሮ አይሆንም። ግን ታላላቅ እህቶቼም almost በደንብ ታላላቆቼ ስለሆኑ guide በደንብ ደግሞ እነሱ አድርገውናልና family ን የምወደው ነገር ነው። Which is ይሄ ቶሎ ምናምን maybe that's why ቶሎ ቶሎ የሆነው ሁሉም እና የምር novel writer ነቱ ይመጣብኛል። Dream የሆነው ሁሌ ይቆጣል ቢንሾ ለምንድነው ማጽፍ ይላል። ይቆጭሻል በኋላ ያባከንሽው ይላል። ምንድነው ማጽፍ ይላል። እና ይሄ አይ ነው ሁሌም novel ኡን ትልቅ dream ሲሆን ትፈራው የለ? ፈራዋለሁ። መአት እኮ ከዛ በኋላ ጽፌያለሁ።
ስለዚህ novel እንጠብቃለን አሁን።
አረ ነው እስቲ large መሰለኝ ትንሽ ልስከን ይግባኝ። Life ሁሌ ያስደነግጥህ የለ? እድሜው ላይ ልክ ስትደርስ እኮ ትደነግጣለህ። ያልከው እኔ ትምህርት ቤት የከፈትኩ ቀን፣ እኔ የሆነ ቀን፣ እኔ የሆነ ቀን ያልከው ነገር ቦታው ላይ ስትደርስ ሌላ አለ። Existentialism ኦች ጥሩ ፍልስፍና አለ። እግዚአብሔር ሁሉንም ሰጠንና meaning ኡን ነፍጎን meaning ፍለጋ ስንባክን እንኖራለን ይላሉ። So ያን ደግሞ like thinker ከሆንክ፣ creator ከሆንክ you need always meaning። So meaning ኡን ደግሞ አልሰጠንም God። So we are trying to find that እና something to say ሁሌ አይበቃም እላለሁ። አሁን በተለይ ሰው ሲገባ፣ የሰው አይምሮ ሲገባ ምናምን ሁሌ የሰው ጽሁፍ ሳነብ የሆነ ነገር እንደቀረው ይገባኛል ምናምን የሆነ ሙሉ ነገር እፈልጋለሁ። እና ግን ሁሌም ደፍሬ ቶሎ አሁን ፊልሞቼ ላይ እንደወሰንኩት ቢቀርም ባለው ይሰራ ብዬ፣ ባይሞላም ያለው ይሂድ ብዬ እንደወሰንኩት ወስኜ ከገባሁበት ብዙ novel ኦች አሉ ጽፏቸው። ግን እስቲ እንደ እግዚአብሔር ፈቃድ።
ደግሞ ይፈቅዳል። ምንም ሰው የሚችለው አንድ ነገር አለ፣ መጸለይ። እሱ ደግሞ ያደርገዋል። በጸሎት እናግዛለን።
ሁሉም ታሪክ አለው። ታዋቂ ሰዎች ደግሞ ሌላ ያልታየ ማንነት፣ ያልታየ ጎን አላቸው እና ከማህሌት ሰለሞን ጋር የነበረን ቆይታ ይሄን ይመስል ነበር። ሁልጊዜ እንደምናደርገው እኔ እንደዚሁ ዝም ብሎ እድለኛ ነኝ ብዬ አምናለሁኝ። በቃ አሁን ምንም ብዙ እንትኖች አልነበሩም። ነይ ተመልካቾች ይፈልጉሻል ስል መተሻል ማሂ። ሌላ የቀረ ነገር ካለ እንደዚሁ እንደምትመጣ ምንም ሳላፍር ቃል እገባለሁ።
ምንም ጥያቄ የለውም።
ሌሎች የምናነሳቸው አዲስ ነገር ይፈጠራል በህይወታችን። ፈጣሪ እድሜ ይስጠን እንጂ።
እኔ ራሴ እመጣለሁ።
አዎ።
አንድ ነገር በነገራችን ላይ አዲስ talent show በአዲስ ሚዲያ ኔትወርክ ጀምረናል። እሱን talent show ስንጀምረው በጣም amaze ያደረገኝን ነገር ልንገር። ሰርከስ ኢትዮጵያ ውስጥ እንደ ትልቅ ሙያ የተያዘ አይደለም። ዓለም ላይ ግን በጣም ብዙ ኢትዮጵያውያን ሰርከስ ይሰራሉ፣ ተወዳጅ ሆነው ሰርከስን ይዞ፣ ትወናን ይዞ፣ ሙዚቃን ይዞ የመጣ፣ በጣም ትልቅ በጀት ይዞ በጣም በአማረ መልኩ የመጣ talent show ነው። Talent show ትልቁ ጥቅሙ ምን መሰለህ? አንደኛ ልጆቹ መድረክ እንዲያውቁ፣ ወደ ኢንዱስትሪ እንዲቀላቀሉ ትልቅ ግብአት ይሆናቸዋል። ሁለተኛ የእውነትም በጣም አዝናኝ ፕሮግራም ነው። አይተው ከሆነ ብዙ ፕሮግራሞች ይሰራሉ፣ viral የመውጣት አቅማቸው ብዙ አይደለም። ሶስተኛ culture ኣችንን እናይበታለን። ዘመኑ ምን ላይ ነው ያለው? ወጣቶቻችን ምን ላይ ነው ያሉት? ምክንያቱም ወጣቶቹ ይዞት የሚመጡት ታሪክ አለ፣ ወጣቶቹ ይዞት የሚመጡት acting አለ እና ሶስት ፋይዳዎችን ይዞ የሚንቀሳቀስ ነው። Produce የሚያደርገው አዲስ ሚዲያ ኔትወርክ ነው። So እባካችሁ የእውነት እውነት talent ስሰራ ነው የኖርኩት። መነሻዬ ማለዳ ኮከቦች ነው። ቀጥሎም ዮጵን ስሰራ ነው የቆየሁት። ኢትዮጵያ ውስጥ ብዙ talent show ዎች አይቻለሁ፣ ተሰርተዋልም፣ ዓለም ላይም ተሰርተዋል። ይሄኛውን ግን ስንሰራው ከሰራን አይቀር የተሻለ ነገር ይዘን እንምጣ ብለን የሰራ ነው። በጣም ብዙ ወጪ የወጣበት፣ እንደው በማየታችሁ ቅዳሜ ማታ ላይ ከፍታችሁ 2 ሰዓት ላይ በማየታችሁ የምትደሰቱበት፣ ውይ ማሂ እግዜር ይስጣት የምትሉበት፣ ካልሆነም በዩቲዩብም በፌስቡክም በአዲስ ሚዲያ ቻናሎቻችን ላይ ብትከታተሉን ታተርፋላችሁ እና እኔም በዚሁ አጋጣሚ እንድታዩት ጋብዛችኋለሁ።
ምንድነው ስያሜው? ምን talent show?
አዲስ talent show።
አዲስ talent show።
አዎ፣ የአዲስ አበባ አዲስ talent show።
አዲስ talent show ን ተከታተሉ። ሚሻ ቲዩብን እንደዚሁ።
ሚሽካ ቲዩብ ላይ።
ሚሽካ ቲዩብን።
የሊና አምባን አዲስ ፊልም ተመልከቱ።
እሱን ተመልከቱ። አስተያየቶቻችሁን ስጡን። ተመልካቾቼ እጅግ አድርጌ ወዳችኋለሁ፣ አከብራችኋለሁ። ማየ እጅግ እኔን ብቻ ሳይሆን የእውነት የሚያዩን ሰዎች አክብረሽ ስለተገኘሽ እጅግ አድርጌ አመሰግናለሁ። አብራችሁኝ ያላችሁ ባለሙያዎች እጅግ አድርጌ አመሰግናለሁ። ይሄን ስቱዲዮ የሰጠኝ እንግዲህ ሮቤል ብርሃኑ በጣም አመሰግናለሁ። ሲስኮ ስቱዲዮ በጣም አመሰግናለሁኝ። የማመሰግናችሁ እጅግ በጣም መዓት ናችሁ። እነ ኤልያስ ፈንታሁን፣ እነ ዮሐንስ መራዊ፣ እነ ቲኬ እጅግ በጣም ወዳችኋለሁ። ያልጠራኋችሁ ልጆች እውነት ልቤ ውስጥ አላችሁ። ያልጠራኋችሁ ሰዎች ብዙ ስለሆናችሁ ለዚህ ፕሮግራም መሳካት የምታደርጉት ነገር ትልቅ ነው። እጅግ በጣም ነው የማመሰግነው የማከብረው። እንዳልኩት እንዳለችው ሌላ ጊዜ ደግሞ መተን ደግሞ ተገናኝተን በደንብ እንጫወታለን፣ እናወራለን። ያላነሳ ነው ልናነሳው ይገባን የነበረ መዓት ነው።
መዓት አለ።
እድሜ ይስጠን እንጂ።
መዓት አለ። አናሰለችም ብለን ነው መለስ እንላለን ደግሞ።
አዎ፣ እድሜ ይስጠን እንጂ እንመጣለን፣ እንገናኛለን። ተከታተሉን። እንግዲህ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ደህና ሁኑ።